ክቡራትና ክቡራን ተመልካቾቻችን፣ በድጋሚ እንኳን ለ1442ኛው ዓመተ ሂጅራ የዒድ አልፍጥር በዓል በሰላም አደረሳችሁ። የምንገኘው ደግሞ ሚነል ፋኢዚን ለመባባል ነው። ሚነል ፋኢዚን እንግዲህ ከፊት ለፊት ለካ ሌላ የሚባል ነገር አለ። ሚነል ዓኢዲን ይባላል አይደለ? ሚነል ዓኢዲን፣ ሚነል ፋኢዚን እንባባላለን። ሳናውቀው ነበር ከዚህ በፊት የምንለው። በእርግጥ ዛሬ ደግሞ እናንተን እዚህ የተገኛችሁ እንግዶቻችንን ሚነል ፋኢዚን ልንላችሁ ነው። ከሚነል ፋኢዚን በፊት ግን እናንተ እኛን ሚነል ዓኢዲን ልትሉን ይገባል።
ሚነል ዓኢዲን።
ሚነል ፋኢዚን፣ ሚነል ፋኢዚን፣ ኩሉ ዓሙን ወአንቱም ቢኸይር ለማለት እንወዳለን። የምንገኘው ተመልካቾቻችን እንግዲህ ሚነል ፋኢዚን የተሰኘው ቆይታችን ላይ ነው። በዒድ 180 እንተዋወቅ እንደ አዲስ ማለት ነው። እንደ አዲስ እንተዋወቅና በጣም ጥሩ ነው። ለምን መሰላችሁ? አሁን አስማማውን አላውቅም ብል ህዝብ ነው የሚስቅብኝ። በበዓል ደግሞ ሙኒራንም እንደዛው እድሪስንም ኮችንም አላውቅም ብል በጣም ነው የሚሳቅብኝና ለማንኛውም ግን ከተመልካቾች ጋር ደግሞ መተዋወቅ ስላለብን የመጣችሁበትን ተቋምና ማንነታችሁን ደግሞ በመጠኑ እንተዋወቅ።
ችግር የለም።
ኧረ አትገባበዙብን።
ሙንሺድ አስማማ አህመድ እባላለሁ። የመጣሁት ከሂራ መረዳጃ ተቋም።
ሙኒራ አብዱልመናን እባላለሁ። የመጣሁት ከቤት ነው። የወከልኩት ግን ሂራ መረዳጃ።
ጥሩ ነው። በምንድን ነው የመጣሽው ነበር? በራይድ ነው?
በእግሬ።
ጥሩ ነው። መርሐባ።
ሙንሺድ ኢድሪስ ሸርሞሎ እባላለሁ ከኡሚ የቲሞች የልማትና መረዳጃ ተቋም።
አሰልጣኝ መኪ መሐመድ እባላለሁ ከኡሚ የልማትና የመረዳጃ ተቋም።
Thank you፣ ሁላችሁንም እጅግ አድርጌ አመሰግናለሁ። ዛሬ ሁለት የልማትና መረዳጃ ተቋም ተወካዮች፣ የተቋሙ ባለቤቶችም አሉ፣ ግን ተወካዮቻቸው ደግሞ እዚህ ተገኝተዋል። አስማማውና እህት ሙኒራ ሂራን ወክለው፣ እድሪስና coach መኪ ደግሞ የኡሚን ወክላችኋል። እንግዲህ ይህንን ውድድር በምናከናውንበት ዛሬ ደስ የሚል እናንተን ፋኢዝ ሊያደርግ ነው። ፋኢዝ ማለት ያው እድለኛ የምትሆኑበትን ውድድር ልናከናውን ነው። ይህን ውድድር የምናከናውንበት ዋነኛ ምክንያት ደግሞ እነዚህ ተቋማት እየሰሩት ላሉት መልካም ስራ thank you ለማለት ነው። እናንተ ደግሞ ወክላችሁ የመጣችሁት ይሄን ምንም አንቺ የሰራሽ አትመስይም። መልካም። በጣም በሚገርም ሁኔታ ደግሞ ስብጥሩ ነው የገረመኝ። ሆን ብለን እንኳን አይደለም፣ ግን ስብጥሩ በጣም ነው ደስ የሚለው። በዚህ በኩል ሙንሺድ ይታየኛል፣ በዛ በኩል አንድ ሙንሺድ አለ። በዚህ በኩል ደግሞ እንደዚሁ አሰልጣኝ አለች፣ በዛ በኩል ደግሞ አሰልጣኝ። እርግጥ አንቺ አሰልጣኝነትሽ ሌላ ነው፣ የእሱ የእግር ኳስ አሰልጣኝ ነው፣ የአንቺ ደግሞ የህይወት ክህሎት አሰልጣኝ ነሽ። የሁለቱንም ውክልና በጣም ደስ በሚል ሁኔታ ተቀብለናል። ሚነል ፋኢዚን ልንባባል ነው። ይህንን ፕሮግራማችን ደግሞ ሽልማቱን የሚያበረክትልን ተቋም አለ። እሱንም ሳናመሰግን አናልፍም። ማህበራዊ ኃላፊነቱን በመውጣት የሚታወቀውና ለሁላችንም ደስ በሚል የባንክ አገልግሎት እየሰጠ የሚገኘው አቢሲኒያ ባንክ ይህንን ፕሮግራም በጣም ደስ በሚል ሁኔታ እያገዘው ይገኛል። እንግዲህ ለዛሬ ተወዳዳሪዎቻችን ፋኢዝ ለምትሆኑት ተቋማት ለምትሰሩት ዓላማ ድጋፍ የሚውል ሽልማት በአቢሲኒያ ባንክ ከወለድ ነፃ የባንክ አገልግሎት በአሚን እንግዲህ ይበረከትላችኋል ማለት ነው። እናንተ ደግሞ በውክልና ለተቋሙ ታበረክታላችሁ ማለት ነው። የቋመጠ ሁሉ ዛሬ ነው የሚታየው። በጣም ጥሩ ውድድራችንን የምንጀምር ነው የሚሆነው። እንግዲህ ምድብ አንድ ብዬ የያዝኩት፣ እንግዲህ በራሴ ቋንቋ ምድብ አንድ ብዬ የያዝኩት ኡሚን ነው እንዳቋቋማችሁ። ምድብ ሁለት ብዬ የያዝኩት ደግሞ የሂራን ነው። እንግዲህ ጥያቄውን ከመጀመሪያ በፊት ሂራ ምንድን ነው የሚሰራው?
ሂራ ያው ትኩረት እናቶች ላይ አድርጎ የሚሰራ የተቋም ነው። በጎ አድራጎት ተቋም ነው። ያው የገቢ ምንጩም ከተለያዩ event ኦች organize በማድረግ የተለያዩ ገቢ ማስገኛ ዘዴዎችን መጠቀም ነው። የሊስትሮ ፌስቲቫል አንዱ ነው።
የሊስትሮ ፌስቲቫል በጣም በጣም ደስ የሚል ነው።
No።
ይሄ የሊስትሮ ፌስቲቫል ማየት ነው የምፈልገው። ለምን መሰለህ? በጣም እስከ ዛሬ ድረስ ያልተሰራ ፌስቲቫል ቢኖር እሱ ነው። ብዙ ፌስቲቫሎች አይተናል። የሊስትሮ ፌስቲቫል ግን በአዲስ መልኩ ምንጀምር ይመስለኛል።
ኢንሻአላህ በሰፊው ደግሞ እንቀጥላለን። ጥሩ ነው ገቢው በነገራችን ላይ።
ሽቀላው እና ግቡበት ነው።
የሌለ ሌላም ሰው ያው brand ኡን ሳይለቅ
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ሙን ያው የእሱን ኮርጀሽ ማለት አይከብድሽም።
አይ፣ ትንሽ ለመጨመር ያህል ሂራ መረዳጃ ማህበር በጣም ወጣት ልጆች ናቸው ያቋቋሙትም የሚሰሩትም።
ከትምህርታቸው በተረፈ ጊዜ ወይም ለራሳቸው ሕይወት በሚሯሯጡበት ጊዜ በተረፈ ወገኔን ልርዳ ላግዝ ብለው መነሳታቸው በጣም appreciate የሚያስደርግ ነገር ነው።
በጣም ነው የምናመሰግነው። ሂራዎች እንግዲህ እየሰራችሁት ያለው ነገር በጣም የሚመሰገንና ማህበረሰቡን እየጠቀመ ያለ ነገር ነው። በርካታ ወጣቶች ስለ ጊዜያቸውን ባልባሌ ነገር በሚያሳልፉበት ሰዓት ሰውን መርዳት ከምንም በላይ ያስደስታል ብላችሁ የገባችሁበት ነው እያልን ዛሬ ካሸነፉ ልንሸልማቸው፣ ከተሸነፉ ደግሞ እናያለን
ልንሸልማቸው
የሚሆን ይሆናል ማለት ነው። ስለ ኡሚ መጠነኛ ነገር ነው።
ኡሚ የየቲሞች የልማትና መረዳጃ ተቋም ትኩረቱን በእናቶች ላይ 80%ቱን የየቲም ልጆች የያዙ እናቶች ላይ ነው ትኩረት አድርጎ የሚንቀሳቀሰው። ከዛ በመቀጠል ደግሞ የአረጋውያንና አካል ጉዳተኛ ቤተሰቦችን በአጠቃላይ እዚህ አዲስ አበባ ላይ እስከ 500 ቤተሰቦችን አቅፎ እየተንቀሳቀሰ ይገኛል።
በጣም ደስ የሚል ነው። መኪ ተጋራው ይሄንን ሀሳብ
ገልጾታል እሱ።
መልካም። ለእያንዳንዳችሁ አራት አራት ደሳስ የሚሉ ቀለል ያሉ አዝናኝ ጥያቄዎች እንደዚሁም መጠነኛ የሆኑ አሳታፊ የሆኑ ጥያቄዎች ይኖሩናል። እነዚህን ጥያቄዎች በተቀመጠላችሁ በ30 ሰከንድ ውስጥ ትመልሳላችሁ። ጥያቄዎቹ ከሶስቱ ጥያቄዎች ምርጫ አላቸው። አንደኛው ግን ደረቅ ጥያቄ ነው።
ግባ በሉት።
ደረቅ ጥያቄም አለ። ባለምርጫውን እንግዲህ ቶሎ እንደምትመልሱ ተስፋ አደርጋለሁ። የመጀመሪያውን ጥያቄ የምንጠይቀው ለኡሚ የየቲሞች ልማትና መረዳጃ ተቋም ይሆናል። ልብ ብላችኋል።
መመካከር ይቻላል
እንዴ? ታዲያ ለሁለት ለመመካከር ትዶልታላችሁ፣ ችግር የለም። ለመሆኑ ሽልማታችሁ ምን እንደሆነ አውቃችኋል?
ጓጉተናል።
በጣም ጥሩ ነው። አንቺ በእርግጠኝነት ልታሸንፊ ወይም ልትሸነፊ ነው ማለት ነው። ይሄ የሚያሳየው ሰው ነው። ለማንኛውም ይህን ውድድር በከፍተኛ ውጤት ያሸነፈ ተቋም የ50 ሺህ ብር ሽልማት ከአቢሲኒያ ባንክ የሚበረከትለት ነው የሚሆነው። የመጀመሪያው ጥያቄ እንደዚህ ይላል። አንድ ሰው የመግሪብ ሰላት በጀማዓ እየሰገደ የሁለተኛ ረካዓ ተሸሁድ ላይ ቢደርስና መስገድ ቢጀምር ሰላቱን ሲያጠናቅቅ ስንት ተሸሁድ ተቀምጧል? ሀ 3፣ ለ 4፣ ሐመሩሃ 5።
ሶስት።
ሶስት። ስንት?
ሶስት።
ሶስት ተሸሁዶች። እርግጠኛ ነህ? ኢድሪስ እንዴት ነው? በዚህ ትስማማለህ? ምክንያቱም መግሪብ ነው አይደለ? መግሪብ ደግሞ ስንት ተሸሁድ ነው ያለው?
ሶስት።
በጣም ጥሩ። ትስማማለህ? ትስማማለህ? ተመልካቾቻችን መልሱን እንመልከት እስኪ። ሰውየው የመግሪብ ሰላት ሁለተኛው ረካ ተሸሁድ ላይ ደረሰ። ስለዚህ የመጀመሪያ አንድ ተሸሁድ አደረገ። ከተሸሁድ ብድግ አለ። ስንተኛ ረካ ሆነ? ሶስተኛ ረካ አይደል? ሶስተኛው ረካውን ተቀመጠ። ስንት ሆነ? ሁለት ተሸሁድ። ስንት ጎደለው? እሱ ያልሞላው ስንት ረካ አለው? አንድ ረካ አለው። ስለዚህ አንድ ረካ ለመሙላት ተነሳ። እንዴት ነው ያስማማል?
እኔ ቁጥር አልወድም።
በጣም ጥሩ። ለማንኛውም በትክክል ተሳስታችኋል። መልሱ 4 ነው። ወደ ሁለተኛው team ደግሞ እንሄዳለን። እስኪ የእናንተም ጥያቄ እንደዚሁ ቀለል ያለ ነው፣ ብዙም ከባድ ነገር አይደለም። Okay፣ ለካ አስማማው በመካከላችን አለ። የእናንተ ደግሞ ጥያቄ እንደዚህ ይላል። ድግ ማለት ምን ማለት ነው? ድግ ማለት ምን ማለት ነው? ሙኒራ ነው እንድትመልሰው የምንፈልገው።
ትመልሰዋለህ።
I don't know.
ቆይ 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 ቆይ፣ ምርጫ አለሽ፣ አብሽሪ፣ ችግር የለም። እንደ ዋንጫ ያለ ባህላዊ መጠጫ ዕቃ፣ ለእርሻ አገልግሎት የሚውል መቆፈሪያ፣ ሐመሩሃ እንደ መቀነት ያለ የወንዶች መታጠቂያ።
ቀላል።
አንቺ እንዳታሳፍሪ።
ይሄ የወንዶቹ መታጠቂያ ያልከው።
ድግ ነው ያልኩት።
አዎ። የሆነ ዘፈን።
ያው ልጄ እጅ ከፍንጅ ነው የተያዝሽው። ለማንኛውም ምን refer እንደምታደርግ የራሱ በጣም እርግጠኛ ነኝ። አስማማ በስማማ ትስማማለህ?
እስማማለሁ።
በትክክል መልሰውታል። መልሰውታል። በጣም ነው እናመሰግነው። ያው ቲፎዞ ራሱ አለ። በጣም ነው ደስ የሚለው። ድግ እንደ መቀነት ያለ የወንድ መቀነት ለሴቶች ስለምንጠቀመው በአብዛኛው የወንዶቹን ደግሞ ስንጠቀመው ድግ ነው። በአብዛኛው ጊዜ የድግ ምን ተደረገ ነው? ለምሳሌ መቀነት ምን ተደረገ ነው ይባላል? መታጠቅ ነው ይባላል። ድግስ?
መደግደግ።
ተመልካቾቼ 9282 ላይ ሞክሩ። ድግ ምንድን ነው የሚደረገው? ወደ ሁለተኛው ጥያቄያችን እንሻገራለን። ሁለተኛውን ጥያቄያችንን የሚመልሱልን ደግሞ የኡሚ የየቲሞች የልማትና መረዳጃ ተቋም ተሳታፊዎቻችን ናቸው። አሁንም ቀለል ያለ ጥያቄ ነው የምጠይቀው። አያመ ተሽሪቅ ከዒድ አልፊጥር ከስንት ቀን በኋላ የሚገኙ ቀናት ናቸው? ሀ ከ6 ቀናት በኋላ፣ ለ ከ69 ቀናት በኋላ፣ ሐመሩሃ ከ30 ቀናት በኋላ። አያመ ተሽሪቅ ከዒድ አልፊጥር ከስንት ቀናት በኋላ የሚገኙ ቀናት ናቸው? ያስማማል አይደል?
አይ፣ 6 ወር መልስ።
ከ6 ቀን በኋላ።
ከ6 ቀን በኋላ። ከ6 ቀን በኋላ። ሰዓት አላችሁ። እንዴት ነው እናንተ ጋር ገጠር?
እስኪ እያለሽ።
አይ፣ በሰው አልገባም።
ግድ የለም፣ አደራችሁ ዊዝራችሁን አትወስዱም። ከወሰዳችሁ አጅር ነው የምትወስዱት። በጣም ጥሩ። አያመ ተሽሪቅ የሚባለው ከዒድ አልአድሃ ቀጥሎ ያሉት 3 ቀናት ናቸው። ዒድ አልአድሃን ከዒድ አልፊጥር ቀን ጀምሮ ወደ ኋላ ስንሄድ 2 ወር ከ10 ቀን ወይም ከ9 ቀን እናገኘዋለን። 69ኛው ቀን ላይ ዒድ አልአድሃ ይሆናል። ወደ ሶስተኛው ጥያቄና ወደ ሁለተኛው ተወዳዳሪዎቻችን ጥያቄ አልፋለሁ። ጥያቄው እንደዚህ ይላል። በቁርአን ውስጥ በሁሉም አንቀጾቹ አላህ የሚል ስም ያለበት የቁርአን ምዕራፍ የቱ ነው? ሀ ሱረቱል ሐሽር፣ ለ ሱረቱል ሙጃደላት፣ ሐመሩሃ ሱረት አልሙእሚኑን።
ለ።
መለሳችሁ? ሰዓት አላችሁ? እሺ፣ ወይ 50 ሺህ ብር ወይ
ሞት።
አብዮት በጣም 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 ነው ደስ የሚለው። በሚያሳዝንና በሚያስደስት ሁኔታ መልሱን በትክክል አግኝተውታል። ሱረቱል ሙጃደላ። በጣም ጥሩ። ወደ ቀጣዩ ተወዳዳሪያችን የምናልፍ ነው የሚሆነው። ጥያቄው እንደዚህ ይላል። ከአቢሲኒያ ባንክ ጋር የተገናኘ ጥያቄ ነው፣ ትመልሳላችሁ። አቢሲኒያ ባንክ የሚሰጠው ከወለድ ነፃ የባንክ አገልግሎት መጠሪያ ምን በመባል ይታወቃል? ሀ ዓፊያ፣ ለ አሚን፣ ሐመሩሃ ሰላም፣ መ ልጨምርላችሁ ማል።
ለአሚን።
ለ አሚን።
አሚን።
አላሁመ አሚን። ይቺ 50 ሺህ ብር እኮ ብዙ ነገር ነው የምታሳየው። ለአሚን ብላችኋል። እርግጠኛ ናችሁ? መልሱ ሀ አይደለም፣ መም አይደለም፣ ሐመሩሃም አይደለም፣ ለ ነው። አሚን። በትክክል መልሳችሁታል። አቢሲኒያ ባንክ ከወለድ ነፃ የባንክ አገልግሎት አሚን በሚል ሰይሞ እየሰጠ ነው የሚገኘው። በርካቶችን ተደራሽ እያደረገ ነው። አቢሲኒያ የሁሉም ምርጫ በሚል መሪ ቃሉም ደግሞ እናውቀዋለን። ተጠቃሚ ነህ አቢሲኒያ ባንክ? አሃ፣ ስለዚህ የዛሬው መልስ ብዙም አይከብድማ። አቢሲኒያ ከወለድ ነፃ የባንክ አገልግሎት ለሴቶች ያቀረበው ልዩ የተቀማጭ ሂሳብ ምን በመባል ይጠራል? ሀ አልኒሳ፣ ለ ኡሚ፣ ሐመሩሃ አደይ ወይም አደይ፣ መ ዘህራ። ምርጫ ይደገም፣ ምርጫ ይደገም፣ ይደገም። አቢሲኒያ ከወለድ ነፃ የባንክ አገልግሎት ላይ ማለት ነው ለሴቶች በልዩነት አሉት እንጂ ቆይ ከመጨቃጨቃቸው እዚሁ ሙጃደላ ጀመራችሁ። ምርጫችሁ ልድገምላችሁ። ሀ አኒሳ፣ ለ ኡሚ፣ ሐመሩሃ አደይ ወይም አደይ፣ መ ዘህራ። አንዱን ንኩት። በጣም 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 ነው የሚያናድደው። አንዱን እንኳን አጠሩ።
ሰኪና የሚል ነገር አይቼ የማቅ መስሎኝ ነበር። ከዛ ምርጫ ውስጥ የለም።
ከሆነኛው ጋርማ ተምታቶብሻል መልሱ ዛህራ ለትንሽ ተሸውዳችኋል።
ይሆናል። አዎ።
ጥሩ ነው። አንገት ለአንገት ተያይዛችኋል። አንገት ለአንገት በጣም ደስ የሚለው።
አንዱ ስህተት
አራተኛውና እስኪ የመለያ ሊመስል የሚችለውን ጥያቄ ልጠይቅ። ኡሚዎች ዝግጁ ናችሁ?
ዝግጁ።
እንዲህ ይላል ጥያቄው። ከነገ ወዲያ አንድ ቀን በፊት ያለው ቀን ማግስት ምን ተብሎ ይጠራል? ከነገ ወዲያ አንድ ቀን በፊት ያለው ቀን ማግስት ምን ተብሎ ይጠራል?
ከነገ ወዲያ ወደዚህ አንድ
ከነገ ወዲያ።
ከነገ ወዲያ ተብሎ ይጠራል። ከነገ በአንድ ጊዜ እርግጠኛ በጣም በጣም በሚያሳዝን ሁኔታ በትክክል መልሰውታል። በትክክል መልሰውታል። በጣም ጥሩ ነው። ይሄ ቃላት ዝም ብሎ ስለተቀያየረ ብቻ ሰዎች ግራ የሚጋቡበት ነገር አለና ለዛ ነው። የመጨረሻውን ጥያቄ ከመለሳችሁ ምንድን ነው በጣም ፍርሃት ነው?
አይ ፍርሃት አይደለም።
ጥሩ ካልፈራችሁ ጥሩ ነው። ጥያቄው እንደዚህ ይላል። 50,000 ብር ነው ሽልማቱ፣ እንዳዘነጉ። ከተሳሳታችሁ አሳልፋችሁ ልትሰጡ ነው። የአክስቴ ወንድም እህት ልጅ እናት ለኔ ምኔ ናት? ጥያቄውን ደግመዋለሁ። የአክስቴ ወንድም እህት ልጅ እናት ለኔ ምኔ ናት?
አንዲት ደግሞ
የአክስቴ ወንድም እህት ልጅ እናት ለኔ ምኔ ናት?
አክስት አይደል?
አክስት
እሺ ቆይ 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 በደንብ አሁን ሙኒራ
ከዛ የእሱ ልጅ cousin ኡ፣ ስለዚህ እናት አክስት።
ቆይ ታብራራልኝ። እናንተ ናችሁ እናንተ ሙኒራ አስረጅኝ እስኪ።
እሺ የአክስቱ ወንድም ማለት አጎቱ ነው። ከዛ የአክስቱ ወንድም of course የአክስቱ ወንድም አጎትህ ነው።
የአክስቱ ወንድም አይደለም፣ አባቴ ነው።
አባትህ አጎትህ ሊሆን ይችላል።
አይ ግን አባቴ የአክስቴ ወንድም አባቴ።
አንደኛ በእኛ በሰራ ነው። የአክስትህ ወንድም አጎትህ፣ ከዛ የአጎትህ እህቱ ደግሞ አክስትህ መልሳ ሆነች አይደል? የእሷ ልጅ ማለት cousin ህ ወይም የአክስትህ ልጅ፣ የእሷ እናት አክስትህ።
እንደዛ ነው። እኛም calculate እሱን include አላደረግነውም።
አባቴ ቢሆንስ? እሺ
ጥያቄው ሲጀመር
አባትህ ከሆነ አባትህም ከሆነ still ቀጥሎ የምትመጣው አክስትህ እህቱ አክስትህ ነች።
ሊሆን ይችላል። አባቴ ቢሆንስ? ይሄ ሰው እሺ አሁን ተቀየረ።
So አክስትህ ልጅ ነው። አክስት It's the same አማርኛ ላይ እኮ አክስት እና አጎት።
በአባት በኩል ነው ደግሞ የሚሄደው። በትክክል መልሰውታል ተመልካቾቻችን። በጣም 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 ነው ደስ የሚለው። አንዳንድ ጊዜ ብዙ ሰው ይምታታባቸዋል። አንደኛ
እኔ አያት መስሎኝ ነበር ነው።
እንዴት እንደተወሰድሽው ግን አያት
የአክስት ልጇን ልጁን ተውኩትና የአክስትየው እናት አደረኩት።
ሴትም ልትሆን በጣም ጥሩ ተመልካቾቻችን፣ እንግዲህ ውድድራችንን ያያችሁት ነበር የሚመስለው። ሚነል ፋኢዚን የሚሆኑት እነማን ናቸው የሚለውን ለመለየት ነበር ቅድም ስንንደረደር የነበረው። ዛሬ I think ለይተናል። ሽልማቱን ግን የምትረከቡት ይህን ሽልማት ካዘጋጁት አካላት ይሆናል። ክቡራትና ክቡራን ተመልካቾቻችን እንግዲህ የዒድ በጣም ደስ የሚል ድባብ ላይ ነው የምንገኘው። ዒድ 180 ላይ ነው የምትገኙት። አሁን ደግሞ ያለነው ሚነል ፋኢዚን እየተባባልን ነው። ሚነል ፋኢዚን እንኳን ለእድለኞቹ እንኳን እድለኛ ሆናችሁ የምንባባልበት ሰዓት ነው የምንገኘው። እንግዶቻችን በድጋሚ እንኳን ደህና መጣችሁ። አቢሲኒያ ባንክ እንግዲህ የዕለቱን ፕሮግራም በጣም ደስ በሚል ሁኔታ አጋር ሆኗል። በተለይ ማህበራዊ ኃላፊነትን መወጣት የሁላችንም ግዴታ ነው በሚል በአሚን አገልግሎቱ ደግሞ ሁላችንም እየካደመ ነው የሚገኘው። ዛሬ ማህበራዊ ኃላፊነታቸውን የሚወጡ ተቋማትን ደግሞ እኛም ማመስገን አለብን ብሎ ይህን ጥያቄና መልስ ውድድር በሽልማት ሊያንበሸብሰን እዚህ ተገኝተዋል። በቅድሚያ እንግዲህ ሽልማቱን ስላዘጋጃችሁልንና ተሸላሚዎቻችንን ዛሬ ስለምታስደስቱልን እጅግ አድርገን እናመሰግናለን። እንግዲህ ምን ተሰማችሁ እናንተ? ይህንን ለማድረግስ ምን አነሳሳችሁ?
ባንካችንም እንግዲህ ይህንን የበጎ አድራጎት አንዱ ከባንኩ እሴቶች ከሆኑት መካከል social responsibility ን ወይም ደግሞ ማህበራዊ ኃላፊነትን መወጣት ትልቁና ዋነኛው የሚባለው አንዱ እሴት ነው። ከዚህ አንጻር በተጨማሪም ደግሞ እንግዲህ አቢሲኒያ ይሄ interest free banking ወይም ከወለድ ነፃ የባንክ አገልግሎት ከተቋቋመበትም ዓላማ አንጻር ስናየው ethical banking ን የመስጠት ስለሆነ እንግዲህ ይሄ ከበጎ አድራጎቱ ጋር የሚያያዝ ነው። ስለዚህ እነዚህን ደግሞ ማገዝ ያው social responsibility ው ባንኩ እንደ መወጣት ነው የሚቆጠረው እና በዚህ ስራ ያው የመጀመሪያው አይደለም። አቢሲኒያ ባንክ በዚህ አገልግሎት በጣም እየሰራ ነው ያለው። ወደፊትም አጠናክሮ ነው የሚቀጥለው። እነዚህም ማህበራት እንግዲህ በደንብ ይሄን ስራቸውን አጠናክረው እንዲቀጥሉ ያው ለማገዝም ጭምር ነውና አመሰግናለሁ።
እናመሰግናለን። በጣም ነው የምናመሰግነው። ከዚህ በኋላ ድጋፋቸው እንደማይለያቸው ባለሙሉ ተስፋ ነን። እናንተ ደግሞ እዛ account ትከፍታላችሁ። እንደዛ ነው አይደል የምታስደርጉት? በጣም ጥሩ ነው። አሁን የርክክብ ስነ ስርዓቱ ይከናወናል ማለት ነው። የሂራ መረዳጃ ተቋም እናንተን ወክሏል እዚህ ቦታ ላይ እንድትወዳደሩለት ሽልማቱን እንዲቀበል ደግሞ የሂራ መረዳጃ ተቋም መስራችና አሚር የሆነውን ወንድም አብዱራህማን ዑመርን ወደ መድረክ እንጋብዝና እዚሁ ሽልማቱን የሚረከብልን ይሆናል። እባክህ ወንድም አብዱራህማን ዑመር፣ በጣም ነው የምናመሰግነው። የታለ ሞራል እና የቀናችሁ ነው የምትመስሉት። ግድ የለም። ወንድም አብዱራህማን እንግዲህ ለምትሰሩት ስራ እጅግ አድርገን እናመሰግናለን። እነሱም ይሄንን appreciate እያደረጉ እናመሰግናለን ብለው ይሄንን ሽልማት አበርክቷቸዋል። በእርግጠኝነት ያው አይደል? በጣም ነው የምናመሰግነው ሽልማቱን ስላቀረባችሁልን ማለት ነው። ዛሬ ዒድ ነው። من العائدين እንደተባባል ነው من الفائزين ብለን ደግሞ ተሸላልመን እንለያያለን።
العائدين من الفائزين، كل عام وانتم طيبين وانتم طيبين.
ተመልካቾቻችን እንግዲህ የመጀመሪያውን ሽልማት አጣጥመናል። ቀጣይ ደግሞ ሁለተኛ ሆነው አንደኛ የወጡ ተወዳዳሪዎች ደግሞ አሉ። ያ አንደኝነታቸው ለዓላማቸው ነው፣ ሁለተኝነታቸው ለጥያቄና መልሱ ነው። من الفائزين ናችሁ እናንተምና እንኳን ደስ ያላችሁ ለማለት እንወዳለን። ለእናንተም የተዘጋጀ ሽልማት አለ። ይህንን ሽልማት ደግሞ እንደገና አሁንም ኡሚዎችን ደግሞ አበርትታችሁ ብትሸልሙልን። ማን ነው ከእናንተ? አዎ ለካ ፕሬዚዳንቱ እዚሁ መካከላችን ይገኛል። ስለዚህ ይህ የተቋሙ ፕሬዚዳንት እየመጡ እየተቀበሉ ነው። የኡሚ መረዳጃና የልማት ተቋም መስራችና ፕሬዚዳንት ደግሞ ከመካከላችን ይገኛል። ኢድሪስ ሸርሞሎ፣ እባክህ እዚህ መጥተህ ሽልማትን ተቀበል። እስኪ በሞራል በጣም ነው ደስ የሚለው። ኡሚዎች ላበረከቱት ነገር ምን ትላላችሁ?
እሺ ቢስሚላህ። ያው በመጀመሪያ ለመላው የእስልምና እምነት ተከታዮች በአቢሲኒያ አሚን ስም ለበዓሉ እንኳን አደረሳችሁ። በዓሉ የሰላም እንዲሆን እየተመኘን ያው ሂራ ብቻ ይዞ እንዳይሄድ ሽልማቱን እነሱ በሚሰሩት ተመሳሳይ የማህበራዊ ኃላፊነትን የመወጣት ስራ እንደ መስራታቸው እነሱም የ25 ሺህ ብር ሽልማት
በጣም ነው ደስ የሚለው። አቢሲኒያ ባንክ እኛን አክብሮ፣ ተቋማቱን አክብሮ፣ አላማቸውን አክብሮ ለበዓል ስላስደሰታቸው ስላስደሰተልን፣ ከጀርባቸው ያሉትን የሚደገፉትን አካላት ስላስደሰተልን እጅግ አድርገን እናመሰግናለን። ሽኝት ለማድረግ ግን ያው ሙንሺድ አለ፣ እዚህ ጋር ሙንሺድ አለ። ለምን በበዓል ነሺዳ አንሸኝም? ደስ ይላል አይደል? አስማማው እስኪ ለኩሰው።
ተቀበለ
منا ومنكم عيد مبارك علينا وعليكم، تقبل الله منا ومنكم عيد مبارك علينا وعليكم، صمنا أياما أهل الأيام، يا ربي أعدها كل الأعوام. እናመሰግናለን ሁላችሁንም من الفائزين ብለናል። عيدكم مبارك، كل عام وأنتم بخير.
يا عيد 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 يا عيد، من العائدين من الفائزين، من العائدين من الفائزين.